ይሄ season ሳይዘጋ ሚዜ ትሆኚኛለሽ ምናምን ብዬ ያወራኋትን ልጅ engage አድርጎ post ተደርጎ አየው ማለት ነው። Post ኦች ነበሩ፣ የጋራ ወዳጅ ስለነበሩን እከሌ ተብሎ ስሙ mention ተደርጎ በትክክለኛው ሰዓት በትክክለኛው ጊዜ ለትክክለኛዋ ሚስቱ ተንበርክኳል የሚል post ኦች ናቸው የተፖሰቱት።
እነዚያም ጓደኞችሽ ናቸው።
Yes.
እንዴት ናችሁ እናንተው? አቤት የሴት ጓደኛ፣ የሴት ጓደኛ አታስፈልግም፣ የሴት ጓደኛን በሩቁ ነው ያስባለውን የኬብሮምን ታሪክ መቼም ያልተመለከተ ያለ አይመስለኝም። እንግዲህ ጓደኛዬ፣ ወዳጄ፣ ሚዜ ትሆኝኛለሽ ብላ የመረጠቻት ጓደኛዋ ፍቅረኛዋን ቀምታ እንዳገባችባት interview ላይ ተናግራ ነበረ። እንግዲህ ብዙ ሰዎች ይሄ ሰው ማን ነው ብለው የራሳቸውን መላምት ሰጥተው የሰው ፎቶ ሲለጥፉ ሲሳደቡ ነበረ። እንግዲህ ያ ሰው ማን ነው? ሜሎስ። ሜሎስ እንግዲህ አንዲት ቆንጅዬ ልጅ እኛን አዘናግታ ሜሎስን የመሰለ ቆንጆ ጠንበለል ቃሉን የሚያውቅ ልጅ እፍስ ያደረገችው ልጅ ናት እየተባለ ነበረ። እሷ እንዴት ነው ያዘናጋችን? ወንድ ልጅን እንደዚህ ማድረግ እያለች ስትል ከውስጥ ውስጡን እያበሰለች ነው። እኛን ግን እዚህ ካሜራ ፊት እያዘናጋች እናላችሁ ብዙ ሰዎች ሜሎስ ነው እያሉ ነበረ። በእርግጥ እሷ ስም አልጠራችም። እንዲሁ አባትዬ ነው ማን ያለችው። እንግዲህ እች ቃላት ከሷ ከዛች ቆንጆ ጋር ስለተመሳሰለ ነው ከኤደን ጋር። ኤደን ሜሎስን አባት እያለች ስታለቃቅስ ስለነበረ ስማቸው አንድ አይነት ሆኖ የቁልምጫ ስማቸው ብለው ነው ሜሎስ ነው ያሉት። ግን እሷ ስም አልጠራችም። ታሪኩም ያሁን አይደለም፣ የዛሬ 2 ዓመት ነው ያለችው። ሜሎስና ኤደን ደግሞ ገና አመታቸው ነው። አሁን ነው ቀለበት ያሰረላት። ገና የአንድ አመት anniversary ያቸውን አሁን ነው ያከበሩት። ምን ሆናችሁ ነው ሰዎች? አጣሩ እንጂ። ለማንኛውም እኔ አጣርቼ ይዤላችሁ መጥቻለሁ። ማናቸው ጓደኞቿ ታማ ሆስፒታል ብቻዋን ጥለዋት የሄዱት ባይተዋር ያደረጓት እችን ቆንጆ የሰበሯት ጓደኞቿ እነማን ናቸው? በጣም ያሳዝናል። አይ ጓደኛ፣ እቺ ልጅ በሁለት በኩል ነው የተወጋቸው። አስቡ፣ የፍቅር አጋሯን ባሌ ይሆነኛል፣ የልጆች አባት ይሆነኛል ያለችውን ቤተሰብን ያሳወቀችው ባሏን በጓደኛዋ ሚዜ ትሆኝኛለሽ ባለች ጓደኛዋ ተቀማች። ያልበቃ ብሎ ጓደኞቿ እሷን ትቶ ሌላ ያገባትን ሴት ሲያቆላምጡ በትክክለኛው ሰዓት እያሉ በጣም ይገርማል። እንግዲህ ይሄ ታሪክ የተፈጠረው October 19 2022 ነው። ይታያችኋል? አይታይም? ለጥፍላችኋለሁ። እውነቱ ልጅቷ ታዋቂ ናት። የለጠፈችው ልጅ ባልየውም ቆንጆ ነው። አይ ወንድ፣ አይ የሴት ጓደኛ፣ አይ የሴት ጓደኛ፣ እግዚአብሔር የላችሁ። እንደው እስከ መቼ ነው ልባችንን የምትሰብሩት? ቆማችሁ አስቀራችሁን እኮ የሴት ጓደኞቻችን። ተዉ ተዉ። እናንተ ይኸው አግብታችሁ ትኖራላችሁ። ምን ይላል የተናገረችው ነገር እውነቷን ነው። ልጅ አንድም አልዋሸችም። ተመልከቱ። በ October 19 እቺ ጓደኛዋ የለጠፈችውን ባሏ ተንበርክኮ ለፍቅረኛው ቀለበት ያደርጋል። ይሄ ነው እንግዲህ ልጁ። ጓደኛዋ ሚዜ ትሆኛለሽ የተባለችው ልጅ እቺ ናት። እችኛይቱን እንኳን ሁላችንም እናውቃታለን፣ ታዋቂ ናት። ቃሉን በሚያውቁ ይበዛል እኮ እናንተው። ምን ይላል? አብዬ የኔ ውድ ወንድም በትክክለኛዋ ሰዓት ከትክክለኛዋ ልጅ ፍቅር ይዞት ተንበርክኳል። ጌታ ይመስገን።
እረኛችን ኢየሱስ ነው። ሕይወታችን ወደ ወደደው ያዘነብላል። እንኳን ደስ አላችሁ ፍቅሮች። በረከታችሁ ለወዳጅ ዘመድ እንዲተላለፍ ምኞቴ ነው። አለ ገና አለ ገና ወዘተ ብላለች። እናላችሁ ልጁ ሜሎስ አይደለም፣ ሴቲቱም ኤደን አይደለችም፣ ሌላ ናቸው። ይኸው እዚህ ጋር መመልከት ትችላላችሁ። እና የሰው ስም አታጥፉ። በእውነቱ ኬብሮም የደረሰባት ያሳዝናል። ታማ ስንት መከራ እንዳየች፣ ግን ደግሞ ጎበዝ ጠንካራ ናት። ይኸው ዛሬ በወንድሟ ምክንያት የራሷን ድርጅት ከፍታ ልጆች ሰብስባ ጥሩ ድጋፍ እየሆነች ነው። ማለት እንደዚህ ምንድን ነው የሚባለው እንትን የሚያስፈልጋቸው ልጆች interview ን ሄዳችሁ እዩ፣ interview ን ሄዳችሁ እዩ። ያው በወንድሟ ምክንያት እንደከፈተች ብዙ ነገር ተናግራለች። እና ያው ብዛት አንጀታችንን የበላን በጓደኛዋ እንዴት እንደተከዳች፣ በጓደኞቿ ትሞታለች ብለው፣ አይ ጓደኛ፣ ኧረ ተው እህቶች ተው ተው፣ ጓደኞች ተው፣ በእውነት ጥሩ አይደለም። እና ምን ብላ ለጥፋለች? ጉድጓድ የሚምስ ራሱ ይገባበታል፣ ድንጋይ የሚያንከባልል ተመልሶ ላዩ ላይ ይገለበጣል ብላ ምሳሌ 26ን ጽፋ ነበረ። እቺ ጥሩ ሰዓት አገኘ ብላ ያለችው ልጅ comment ደግሞ ይደበድቧታል። የእሷ ስቃይ አንድም ሳይቀር ይልቁንስ ጨምሮ ለአንቺ ያድርግልሽ እያሉ commentator ኦች እየሰደቧት ነው። እችን ግን ሰው አውቋል። ሰው ግን ለነገሩ እኔም ገብቼ አግኝቻታለሁ። ብዙ ሰዎች እየሰደቧት ነው። ጌታ ምሕረትን ያድርግልሽ ብላለች ስነካት እቺ ኬብሮንን ማለት ነው። ለምንድን ነው ይሄ ሁሉ ድራማ ያስፈለገው? ኢየሱስ የእያንዳንዳችንን ስራ ያያል፣ ለሁሉም እንደ ስራው ይከፍላል፣ የምናገረውን የምንኖረውንም አቅም ስጠን ብሎ መጸለይ ጥበብ ነው። እውነት ነው። ተው ሴቶች። ለማንኛውም ሜሎስ አይደለም፣ ኤደን አይደለም። ይሄ ታሪክ የተፈጠረው የዛሬ 2 ዓመት በፊት ነው፣ 2022 ነው። ኤደንና ሜሎስ ደግሞ የተፋቀሩት ገና አሁን ነው። የሰው ስም አታጥፉ። ገና ስም አልጠራችም ደግሞ እንደው ስም እንኳን ብጠራ እሺ። ሰዎች የሰው ስም አታጥፉ። ልጅቱ በእርግጥ ቆንጆ ናት። ልጁ ግን ዝም ብሎ ቃሉን በሚያውቅ እኮ ይብሳል። አሁን እንደው ይሁን እህል ውሃ ነው፣ ጌታ አልፈቀደው። ለማንኛውም ሜሎስ አይደለም ልላችሁ ነው። ይሄ ነው